እስኪ ያገናኘኝ አልኳት ላውራው ስላት፣ አይ ራሱን አሞት ብቻውን ማውራት ጀምሮ ጸበል አስገባሁት። ከዛ ቆየት ብዬ ደወልኩኝ። 3-4 ቀን እንደዚህ ቆይቼ ቤቢን አገናኘኝ አልኳት ስላት፣ ምግብ ላመጣ ወደ ቤት ስመጣ ጠፍቶ ጠበቀኝ፣ ሲሄድ አጣሁት አለች። ፎቶግራፍም ለጥፊ፣ አካባቢን ፈልጊ፣ ፖሊስ ጣቢያ ማስመዝግቢ አልኳት። አደረግኩኝ አለች። ልጁ እውነት ከእውነት ከራሱ ጋር ከሆነ በጣም smart ልጅ ነው። የሚረግጠውን የሚያውቅ ነው። ሀሳብህን ቀድሞ የሚረዳ ልጅ ነው። ከራሱ ጋር በጤንነት ከሆነ ይጠፋል ብለህ አይደለም፣ አረጋግጡን የሚያውቅ ልጅ ነው። የትም እሺ፣ በጣም በቃ ልጁ ከምነግርህ በላይ ነው። ልጁ በቃ በጣም smart የሆነ ልጅ ነው። ያሰብከውን ቀድሞ የሚያስብ ልጅ ነው። የሚነግርህ ቀድሞ አስቦ የሆነ ነገር ልታደርግ ስትል ይህን እንትን ላድርግልሽ እንዴ፣ ይህንን ላምጣው እንዴ፣ እዛ ሄጄ ይህን ገዝቼ ልምጣ እንዴ፣ እኔ አስቤው ነበር እኮ ልነግርህ ነበር baby፣ ሄደሽ ደርሰ አየን የሚል ሰው፣ ሞቶም ከሆነ ሞቷል የሚል ሰው የሆነውን
እውነትሽን ነው።
ካራ ቆሬ አካባቢ ሚስት አግብቶ እየኖረ ነው። ማን information ኑ እንዳመጣላት አላውቅም። ሰዎች ነገሩኝ አለች።
ለምንድን ነው መሰለሽ አሁን አግብቶ ወልዶ ነበር ከተባለ ለምን አይመጣም? እሷ ጋር ለምን አይጠይቃትም?
አዎ ይመጣ ነበረ። Smart ነው ልጁ፣ በጣም ብልጥ ነው። እንደዚሁም ትቶ አይጠፋም። ቤቱንም የሚገባኝ ይገባኛል ብሎ ነበር ይዞ የሚሄደው። እንዴት ቤቢን መቼም ሁላችንም እናውቀዋለን። ልጁ ብልጥ ልጅ ነው ማለት አካሄዱን የሚያውቅ ልጅ ነው እና እንዴት ሊሆን ይችላል ትዳር ይዞ ወልዶ የሚኖር ከሆነ፣ ዋላ ባይወልድም ትዳር ይዞ የሚኖር ከሆነ ልጁ ይመጣል ይመጣል።
ይመጣል።
እንትን አይተውም፣ የሚገባውን አይተውም ነበር አውቀዋለሁ። እናንተ የምታውቁት ሰዎች ካላችሁ፣ የወደቀበት ቦታ ካለ የምታውቁ፣ ከሞተም የቀበራችሁ ሰዎች ካላችሁ፣ የሆነ information ም ያላችሁ ሰዎች ካላችሁ እባካችሁ አሳውቁ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
እንዴት ነሽ?
ሰላም ነኝ። እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንግዲህ ስለመጣሽ በጣም ከልብ አድርገን ነው የምናመሰግነው። ተከታታያችን ነሽ፣ ታይናለሽ። እንደገና ደግሞ ዛሬ ጉዳይ አለኝ ብለሽ ተገናኘን።
አዎ።
ከውጭ ነው የመጣሽው።
አዎ።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንታወቅ መጀመሪያ ለጊዜ ሚዲያ ቤተሰቦች።
እሺ፣ ስሜ ጸገነት ይባላል። የምኖረው ውጭ ሀገር ነው። አሁን ለአጭር ጊዜ ለሆነ ጉዳይ መጥቼ አዎ፣ ለእረፍት ነው የመጣሁት እና በዛውም ደግሞ ይህንን ነገር ጉዳይንም አዎ አዎ ላማክረን።
ለእረፍት መጣሽ። ጉዳይሽን ልታማክሪን። መልካም ነው። ለመድሻውን?
አዎ።
አየሩ ደህና ነው?
ደስ ይላል።
መልካም። እንኳን ደህና መጣሽ። ወደ ሀገር ቤት መመለስ ደስ ይላል አይደል?
ውይ በጣም።
ቤተሰብ ማየት።
በጣም ሁሌ ነው የምትጓጓው፣ ታስባለህ። ያው ሞልቶ አይሞላም ትላለህ ሁልጊዜ። በቃ ከነገ ዛሬ እያልን ነው እንጂ እንመጣለን።
አይደል? በልብም እዚሁ ናችሁ፣ አካል እዛም ቢሆን።
ሁሌ በቃ በሀሳብ በልብም ሁሌ
እውነት ነው። መልካም፣ ደስ ብሎናል። እንግዲህ ከዚህ በፊት ታይናለሽ፣ ጊዜ ሚዲያም ሌላ ቦታም እያለን ተከታታይ ነሽ ስናወራ ስላገኘንሽ ደስ ብሎኛል። ዛሬ ምንድን ነው ደግሞ ተራ የገጠመሽ? ምን እግር ጣለሽ?
የገጠመኝ ነገር ከዚህ በፊትም ብዙ ጊዜ እመጣለሁ እያልኩኝ እንደዚሁ በቃ ሳይሳካልኝ እሄዳለሁ እንጂ ረጅም ጊዜ ነው ያሰብኩትና የአክስቴ ልጅ ጠፍቶብኝ እሱን ለማፋለግ ብዬ ነው። ብዙ አመት ሆኖታል። በእርግጥም ቢሆንም ግን አሁንም ቢሆን ሁሌ ውስጤ ስለሆነ የት እንዳለ ቁርጥ ነው አንዱን ነገር ማወቅ እና እሱን ለማፋለግ ነው አንተ ጋር የመጣው።
ምንድን ነው ጠፋ ማለት ምን ሆኖ ነው? እስቲ ምንድን ነው? በምን አይነት ሁኔታ ውስጥ ነው? መቼ ነው መጨረሻ ጊዜ ያያችሁት? እንዴት ሆኖ ነው የጠፋው?
የጠፋው እኔ እዛው እያለሁ ያው በስልክ contact አድርጋለሁኝ። ታላቅ እህቷ አለች። ስጀምርልህ ከመጀመሪያ እናቱ ወደ ኤርትራ ተላከች ማለት ነው። የዛን ጊዜ ወደ ኤርትራ ሰው በሚላክበት ጊዜ።
ኤርትራ በሬፍረንደም ከኢትዮጵያ ስትለይ ማለት ነው።
አዎ፣ የዛኔ ትክክል።
80ዎቹ ላይ።
ኤርትራውያኖቹ ሲሸኙ።
አዎ እኮ ኢትዮጵያና ኤርትራ ሲገነጣጠሉ ኤርትራውያን
አይደለም፣ ጦርነቱ አካባቢ ላይ ዘጠና ስንት እንደሆነ።
ይኸው የባድሜና እንጂ የመጀመሪያው ኢትዮጵያና ኤርትራ ሲለያዩ አይደለም።
አይደለም፣ የባድመ ጦርነት።
ኢትዮ ኤርትራ ጦርነት፣ የባድሜ ጦርነት ጊዜ።
የባድሜ ጦርነት ጊዜ ነው። ፍልውሃ ትሰራ ነበረ፣ cashier ነበረች ፍልውሃ ሆቴል ውስጥ ብዙ አመት ነው የሰራችው የእሱ እናት። እና እሱም የተወለደው ፊት በር ነው።
እዚሁ?
ልጁ አዎ፣ ፊት በር፣ ሁላችንም እኔም እዛው ነው የተወለድኩት፣ ፊት በር ነው የተወለድኩት። እና ያው ቤቷን ስትሰራ በመስሪያ ቤት ቦታ ተሰጣቸው ወደ አየር ጤና። እና ቤት ሰርታ ልጆቿን፣ ሁለት ልጆች ነው ያላት፣ አንድ ሴትና አንድ ወንድ፣ ይዛቸው ወደዛ ሄደች። ከዛ ይሄ ውጡ የሚባለው ነገር መጣ፣ ኤርትራውያኖች ማለት ነው። እሷ ተላከች ወደዛ። ስትላክ ልጁ ትንሽ ልጅ ነበረ፣ 11 12 እንደዛ፣ እርግጠኛ አይደለሁም፣ ብቻ የዛን አይነት እድሜ ነበረው፣ 12 እንደዛ። ከዛ እኔ ወሰድኩት፣ ከኔ ጋር ተማረ፣ ንፋስ ስልክ ትምህርት ቤት ማለት ነው። ከዛ 12ኛ ክፍል ይጨርስ አይጨርስ እርግጠኛ አይደለሁም፣ ግን እኔ ወደ ውጭ ሀገር ሄድኩኝ፣ ወደ ስዊድን ሄድኩኝ። ከዛ እሱ ከእህቱ ጋር መኖር ጀመረ ተመልሶ አየር ጤና። አብረው እዛ ይኖሩ ነበረ። እኔም ከሄድኩ በኋላ በስልክ contact አድርጋቸዋለሁኝ፣ ሁለቱንም አገኛቸዋለሁ። አንድ ጊዜ ግን ስደውል ምን አለችኝ እሷ፣ ትንሽ አሞታል፣ ጭንቅላቱን ያመዋል መሰለኝ እና ብቻውን ማውራት ጀምሯል። ስለዚህ ጸበል አስገባሁት አለችኝ። ከዛም በፊት በቅርብ ጊዜ ማናግሬው ነበረ ልጁ። ከዛ ግን ቆየት ብዬ ስደውል ጭንቅላቱን አሞት ጸበል አስገባሁት አለችኝ። ከዛ በቃ አገናኝኝ አልኳት፣ ስትሄጂ አገናኝኝ፣ ነገ እንድታገናኝኝ አልኳት በስልክ ስላት፣ ሲሄድ ምግብ ላመጣለት ወደ ቤት መጥቼ ስመለስ አጣሁት፣ ጠፋ።
የት ነው ጸበል ያስገባችው? ሁለተኛ የጸበል እንግዲህ ብዙ ጊዜ ሲሄዱ
እዛው ሰፈር ዘነበ ወርቅ።
ዘነበ ወርቅ።
እዛ ጋር ቤተ ክርስቲያን አለ። ስሙን በእርግጠኝነት አላውቀውም።
እንግዲህ ጸበል ሲገቡ ብዙ ጊዜ አሁን እንዳልሽው አእምሮ ህመምተኛ ከሆነ አስጠማቂ የሚባል ነገር አለ፣ ይቀጠርለታል። ምክንያቱም ታማሚ ሰው ብቻውን አይለቀቅም።
አይለቀቅም። እንደዛ ያን ያህል ምክንያቱም ከ2 ሳምንት በፊት እንደዚህ አውርቼዋለሁ። እሷንም አውርቻታለሁ፣ እሱንም አውርቼው ነበረ።
ስታወሪው እንዴት ነበር?
ያው በቃ ቤቢዬ አይዞ እንገናኛለን፣ እመጣለሁ። እኔም ስመጣም ሁሌ ያገኘዋለሁኝ። የሰፈር ስሙ ቤቢ ነው። ሙሉ ስሙ ቢኒያም ደረጀ ይባላል። እና አገኘሃለሁ፣ በቃ እመጣለሁኝ፣ ተስማማ ከእህትህ ጋራ። ትንሽ ጸብ ነበራቸው ሁለቱ እና ተስማማ ከእህትህ ጋራ፣ እኔ የምልህንም ስማ፣ እህትህ የምትልህንም ስማና እኔ ስመጣ የሚሆነው ነገር ይደረጋል እለው ነበረ። እና ቤት የእናታቸው ቤት አለ፣ የሁለቱም እናት ቤት ነው።
የገዛ እህቱ ነች እሷ?
እህቱ ናት።
ታላቁ ነች።
አዎ፣ ብዙ ትበልጠዋለች። ወደ 13 ዓመት እንደዚህ ትበልጠዋለች።
ትልቅ ነች። እሺ።
አዎ ትበልጠዋለች። ከዛ እንደዛ ለው ነበረ፣ አትጣሉ እና እመጣለሁኝ እኔ እናወራለን ለው ነበር ብዙ ጊዜ። ከዛ በስንተኛው ጊዜ ደወልኩ። መልሼ ስደውል ቤቢ ናገር እሷን ሰላም አልኩና መጀመሪያ ትንሽ ነገር የሆነች ነገር እንትን ብዬ ነበረ። እስኪ ያገናኘኝ አልኳት ላውራው ስላት፣ አይ ራሱን አሞት ብቻውን ማውራት ጀምሮ ጸበል አስገባሁት። የት አልኳት፣ እዛው ዘነበ ወርቅ አካባቢ ቤተክርስቲያን፣ የት እርግጠኛ አይደለሁም ትዝ አይለኝም የትኛው ቤተክርስቲያን እንዳለችኝ እንጂ ከኛ ሰፈር አልፎ አለችኝ። አስገባሁት። ከዛ ቆየት ብዬ ደወልኩኝ። 3 4 ቀን እንደዚህ ቆይቼ ቤቢን አገናኘኝ አልኳት ስላት ምግብ ላመጣ ወደ ቤት ስመጣ ጠፍቶ ጠበቀኝ፣ ሲሄድ አጣሁት አለች። ወደ ቤተ ክርስቲያኑ ስመለስ።
ከዛ አልፈለገችም እንዴ እሷ?
ከዛ ፈልጊ ያልኳት እንትን ፎቶግራፍም ለጥፊ፣ አካባቢም ፈልጊ፣ ፖሊስ ጣቢያ ማስመዝግቢ አልኳት። አደረግኩኝ አለችኝ። ፎቶግራፍም ለጥፊ ያለው ፖሊስ ጣቢያም አመልክቻለሁኝ አለች። እንዴት ነው የሚፈለገው ታዲያ? እና እዛው አካባቢም ካለ ሰዎች የሚያውቁት ወይ ደግሞ የሚሄድበት ቦታ ሌላ ቦታ ካለ፣ ልጁ እውነት ከእውነት ከራሱ ጋር ከሆነ በጣም smart ልጅ ነው። የሚረግጠውን የሚያውቅ ነው። ሀሳብህን ቀድሞ የሚረዳ ልጅ ነው። ከራሱ ጋር በጤንነት ከሆነ ይጠፋል ብለህ አይደለም፣ አረጋገጡን የሚያውቅ ልጅ ነው። የትም አይሄድም። ከታመመ እንግዲህ ያው እሷ ያለችኝ ጭንቅላቱን ታሞ ነው።
Obvious ነው። አንድ ሰው ከታመመ እንዳልሽው ነው። ካልታመመ ግን ምንም እንዲህ ሊጠፋ የሚችልበት መንገድ አይኖርም። ግን የዛን ወቅት አካባቢ አንቺ ስትደውይ ስልክ ላይ የተለየ ንግግር፣ የተለየ ሁኔታ፣ ከዚህ ቀደም ሁሌ እንደምትደውይለት እንደዛ ታሟል ብሎ ሊያስብል የሚያስጠረጥር ነገር ነበር የገጠመሽ ስልክ ላይ ስታወሪው?
ከታሟል እኔ መጀመሪያ እንግዲህ ከሳምንት በፊት እንደዛ ደውዬ ሰላም ነው ያወራ ነው።
ምንም ምልክት አላየሽበትም?
ከእሷም ጋር ሰላም ነው። Baby ዬ እንትን በል፣ ራስህን ጠብቅ፣ አንተ ልጅ ነህ፣ ቤቱንም የሆነ ነገር ይሸጥ ነው የሚለው እሱ። እንሽጠውና እኔ የማደርገው ነገር ስለቸገረኝ ምንም ነገር ስለሌለኝ አንቺም ድርሻሽን ያዥና እኔም ድርሻዬን ይዤ እንኑር ነው ያለው እሱ።
እንዲህ አይነት ሀሳብ ነበረው?
ነበረው። አዎ። ከዛ እሷ ደግሞ ያው አይሸጥም። እኔ ምን አልኩት፣ ልምጣና የሚሸጥም ከሆነ በትክክለኛው መንገድ ብሩንም የት እንደምታደርገው አንተ፣ እሷም ሳትጎዳ፣ ልጆች አሏት፣ ሁለት ህጻናት ልጆች ነበሯት የዛኔ፣ አሁን አድገዋል። እሷም በማትጎዳበት መንገዱ እናስተካክለዋለን እና ባታው በቃ ዝም በል አልኩት ማለት ነው። ከዛ ያው እደውላለሁኝ፣ አገኘዋለሁ። እንዴት ነው baby ዬ፣ ተስማሙ፣ አትጣሉ ምናምን ለው ነበረ ብዙ ጊዜ ማለት ነው።
እንጂ ጸብ ነበር መሀላቸው በዚህ በውርሱ በቤቱ ጉዳይ?
በዛ ምክንያት ጸብ ነበራቸው።
እሱን ነው የምለው። አንቺ ስትደውይ አካባቢ ድምፁ እንዴት ነው? እንግዲህ ለምሳሌ ታመመ የሚባል ሰው ምልስ ሲዘባርቅ ወይ ሌላ ሌላ ነገር የጠየቅሽውን ትቶ
አይቼበት አላውቅም። እኔ በደወልኩበት ጊዜ እኔ የማወራውን ወሬ በትክክል ነው ሲመልስልኝ የነበረው። በጣም respect ያደርገኛል እንደ እናትም እንደ ታላቅ እህትም። እና ሳወራው እንዴት ነህ፣ ሰላም ነህ ወይ baby፣ አይዞህ፣ ቀን ይስተካከላል፣ ተስማሙ፣ እንዳትጣሉ፣ ቤቱ የሚቆይ ያው ህጻናት ልጆች ነው እሷም ያላት እና ትንሽ ልጆቹን ከፍ ይበሉ፣ ከዛ በኋላ የምናደርገውን ነገር እናደርጋለን። ይሰማኛል፣ በጣም ያከብረኛል። እሺ በጣም በቃ ልጁ ከምነግርህ በላይ ነው። ልጁ በቃ በጣም smart የሆነ ልጅ ነው። ያሰብከውን ቀድሞ የሚያስብ ልጅ ነው የሚነግርህ። ቀድሞ አስበው የሆነ ነገር ልታደርግ ስትል ይሄን እንትን ላድርግልሽ እንዴ፣ ይሄንን ላምጣው እንዴ፣ እዛ ሄጄ ይሄን ገዝቼ ልምጣ እንዴ፣ እኔ አስቤው ነበር እኮ ልነግርህ ነበር baby፣ ሄደሽ ደርሰና። እና መሀል ላይ ግን እኔ ከመሄዴ በፊት እኔ ልሄድ ስል የሚጥል በሽታ ይዞት ነበረ እና የአማኑኤል መድኃኒት እየወሰደ በዛ ነበር የነበረው። እኔ ከመሄዴ በፊት አንድ አመት አካባቢ፣ አንድ አመት።
Okay፣ እንደሱ አይነት case ነበረው።
አዎ፣ የሚጥል በሽታ ነው።
የሚጥል ከሆነ የአማኑኤል መድኃኒት ሊወስድ አይችልም። Epilepsy
አይ፣ epilepsy medicine መድኃኒት
እንጂ። አዎ፣ አማኑኤል የአእምሮ ህመም ያለባቸው ናቸው።
አይደለም እንትን ማለት ነው።
የሚጥል አይደለም።
ከዛ የሚወሰድ መስሎኝ ነው።
አይ፣ አማኑኤል ከዚህ ከአእምሮ ህመም ጋር ተያይዞ ነው። ስለዚህ የሚጥል በሽታ epilepsy እንጂ እንጂ ሌላ የአእምሮ ምናምን ጤነኛ የነበረ ልጅ ነው።
Epilepsy ነበረ ንጹህ ጤነኛ ነው። በጣም ስነ ስርዓት ያለው ከምነግርህ በላይ በቃ በጣም respect ያለው እና ብዙ ሰው እኔን እንዴት ነው ልጇ ቢሆን ወይ ወንድሟ ቢሆን
Wish ያደርጋል።
እንዴት ማለት እንዲህ ዘግታ ቁጭ አትልም። እውነት ነው። ልጁን በህፃንነቱ እኔ ነኝ የወሰድኩት ከእናቱ ስትሄድ።
ስንት ዓመት ሆኖ የወሰድሽው?
ህፃንነት ስልህ 11 12 እንደዛ እድሜ አካባቢ ይሆናል።
ሲጠፋ ስንት ዓመት ነበር?
79 ነው የተወለደው።
79 ተወለደ።
79 ተወለደ። 2005 6
አካባቢ ነው።
የጠፋው።
አዎ፣ exactly ጊዜው
ችግር የለም። ያው ፎቶ ላይ እንደማየው ከሆነ ሲጠፋ like ገና young ነው። በጣም ቆንጆ ልጅ ነው ምናምን።
በዚህን ጊዜ ነው። በጣም።
አሁን እናቱ አሉ፣ አክስትሽ አሉ?
አክስቴ እዛ እንደሄደች እሷም ሞተች።
እውነትሽን ነው።
የእናቴ የታናሿ ታናሽ ናት፣ እህቷ ናት። በእናትም በአባትም እናቴን ተከትላ ነው እዚህ አዲስ አበባ የመጣችው ከኤርትራ ማለት ነው።
ከኤርትራ።
እናቴ ቀደም ብላ መታ እናቴን ተከትላ ነው የመጣችው።
እንደሄዱ ነው እሳቸው ያለፉት።
እሷ እንደሄደች ትንሽ ቆይታ ሞተች።
እሱንም ያውቃል እሱ?
እሱን ያውቃል።
እሱን ያውቃል።
ያውቃል።
አሁን ስትጠይቂያት ምንድን ነው የምትልሽ እህቱ? ማለት አላስፈለግሽውም ወይ ስትያት፣ አሁን ከዛ በኋላ communicate ታደርጋላችሁ?
አዎ፣ እናደርገን ነበር። አሁን በቅርብ ያው አልተገናኘንም እንጂ እኔም ላጭር ጊዜ እየመጣሁ እጠይቃታለሁ ብዙ ጊዜ፣ ምን ወሬ ሰማሽ፣ አስጠያየቅሽ ወይ በደንብ እዛ አካባቢ በደንብ እንትን አልሽ ወይ፣ ፎቶግራፉን ለጠፍሽ ወይ? እኔ አሁን እዛ ስለሆንኩኝ እኔም ጥፋት አለበት ይሄን ያህል ዓመት መቆየቴ ማለት ነው። ማለት ማስፈለግ ነበረብኝ። ግን በምኑ መንገድ ነው አሁን እሷ እዛው አካባቢ ስላለች እሷ ናት የሚሄድበትን ቦታ ልታውቅ የምትችለው ብላ የምታስበው። ግን ምን አለችኝ፣ አንድ ጊዜ ካራ ቆሬ ነው እዛ ታይቶ ነበረ ብሎ ሰው ነገረኝ አለችኝ።
ከጸበል ጠፋ ካለች በኋላ?
አዎ።
ካራ ቆሬ ታየ ከተባለ በኋላ መፈለግ ነበረበት። እንግዲህ ከጸበል በኋላ ጠፍቷል ከተባለ።
ማን ነው ያየው አልኳት። አይ የሆኑ ልጆች ናቸው አየን ያሉት፣ ግን ሄድሽ ወይ አልኳት። ሄድኩ ትበለኝ እንዴት እንደሆነ እርግጠኛ አይደለሁም ረጅም ጊዜ ስለሆነ እና ምንም በቃ እንትን ይሄ ፍንጭና ምንም ይሄ ነው የምትለው መፍትሄ የለውም። እና ሰው ሞቶም ታርፋለህ። እኔ በቃ ሁልጊዜ እኔ ልጄ ቢሆን እንደዚህ ያደርጋለሁ ወይ ጥሩ ስሜት አይሰማኝም። የአክስቴ ልጅ ነው፣ አብረን ያደግነው፣ አንድ ቤት በለው ፊት በር ተወልደን ያደግነው። የእነሱ የእኛ ቤትና የእህቷ ቤት ጎን ለጎን ነው። እናቴ ክፍል ሰታት በታች በኩል ቤት ነበራት፣ እዛ ነው የምትኖረው። ትልቋም እህቱ እዛ ነው የተወለደችው። እኛ ሁላችንም እኛ ከመወለዳችን በፊት ነው ፊት በር እናትና አባቶቻችን ሲኖሩ የነበሩ።
እንዳልሽው ነው ወይ አንዳንድ ጊዜ ቁርጥን ማወቅ ተገቢ ነው፣ እፍ እንድትይ ያደርግሻል። ግን አሁን ልብሽ ምን ይነግርሻል? እንደው ዝም ብሎ ያው አሁን ዝም ብሎ አደራዬን አልተወጣውም አይነት ስሜት ይሰማሻል።
እሱ ነው በቃ እኔን እንቅልፍ የሚነሳኝ። አሁን ትናንትና ወደ አንተ እመጣለሁ ብዬ ሌሊት እንቅልፍ አልተኛሁም። ጠዋት ሌሊት በጣም እንትን አላለም፣ ወገግ እንኳን አላለም። ተነስቼ ወደ ታች ወረድኩኝ፣ ወደ ላይ ተመለስኩኝ። በቃ ስንቆራጠጥ ነው እንትን ያረፈድኩት። በቃ ሀሳብ ይዞኝ እና በቃ ወይ ዛሬ እስቲ አየን የሚል ሰው፣ ሞቶም ከሆነ ሞቷል የሚል ሰው የሆነውን ነገር እና ብዙ ሰው ያውቀዋል። ልጁም እናቱ ከፍልውሃ አሁን የፍልውሃ ሰራተኞች በአጠቃላይ ነው ወደዛ ወደ እንትን ቤት ቦታ የተሰጣቸው፣ የቁጠባ ቤት ቦታ ነገር የተሰጣቸው እና እዛ ሰርተው ነው የሚኖሩት። እና still እስካሁን ድረስ ሰው ይጠይቃል፣ ያ ልጅ ተገኘ ወይ? እዚህ ተወልደን ያደግንበት ደግሞ የፍልውሃ ሰዎች እዚህ አልታዳሉ።
አዎ፣ አልታድ ሚካኤል።
አልታድ ነው የገቡት እናቴ ሲፈርሱ ከዛ ከፍልውሃ ማለት ነው። እና ብዙ ሰው ይጠይቃል፣ ያ የቤቢ ወሬት ጋር እንዴት ነው? አንቺስ እንዴት ሰነፍሽ? አንቺ ጋር ነበረ ልጁ፣ እናቱ ብትኖር እንደዚህ አይሆንም ነበረ። ቢያንስ እንኳን ቁርጧን አውቃ ትቀመጥ ነበረ።
ልብሽ ምን ይነግርሻል? መልሽ አንዳንድ ጊዜ እንዳልሽው ነው። አሁን ዛሬ ልታስፈልጊው ልትመጪ ስትይ የተሰማሽ ስሜት አለ። እንደው ስለ እሱ ስታስቢ የሚነግርሽ ነገር ስጋ ነው፣ ደም ነው፣ አጥንት ነው አይደል? አዎ። ምን ይነግርሻል?
እሱ ነው የሚያስቸግረኝ። እኔም ስግነት ያስቸግራል።
ምን ይነግርሻል ልብሽ? አለ አገኘዋለሁ፣ በህይወት አለ ወይስ አልፏል?
እንጃ። ልጁ ከጭንቅላቱ ጋር ካለ የትም አይሄድም፣ ይመጣ ነበረ። ካበደ አላቅም። ያው እህቱ እንዳለችኝ ማለት ነው፣ ማህሌት ትባላለች፣ አመለ ወርቅ ታምራት ትባላለች። እሷ እንዳለችኝ አብዶ ከሆነ የሆነ ቦታ ላይ ወይ ሊገኝ ይችል ይሆናል ብዬ አስባለሁ። Percent ኡን አስቀምጭ ብትለኝ 60% ያለ ይመስለኛል። 40% ሞቷል ወዲያውኑ ብዬ አስባለሁ።
አዎ፣ አሁን ሞቷል ሊያስብል የሚችል ነገር እንደሰማነው ከሆነ የለም። ራሱን ማያውቅ ከሆነ ጠፍቶ ሊሆን ይችላል።
እንደዛ።
በመጥፋት መካከል፣ ራስን ባለማወቅ መካከል የሚመጡ በሽታዎች፣ ተያይዘው የሚመጡ በሽታዎች ካልሆኑ በስተቀር እንጂ ይሄ ልጅ በእድሜ ከሆነ ገና ነው።
በጣም ትንሽ ልጅ።
ገና ነው ምናምን።
ማለቴ አስበው ከዛሬ አስራ ምናምን ዓመት በፊት የ20 ምናምን ዓመት ልጅ።
ምናልባት አጉል ቦታ ጥሎት የሚጥለውን በሽታ፣ ብዙ ጊዜ epilepsy የሚጥላቸው ሰዎች ይጋጫሉ የሆነ ምናምን፣ እንደሱ እንደሱ አስበን ወደ 40% ካልተጠጋን በስተቀር ሸጋ ነው። እንግዲህ እግዚአብሔር ነው የሚያውቀው። ምንድን ነው የማስበው፣ ከላይ ሆኖ ሁሉን የሚያይ ፈጣሪ ነው። የቱ ጋር እንዳለ የሚያውቅ አይደለ? ጊዜ ያለው ደግሞና በወቅቱ ስክት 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 ያደርገዋል። አንቺ ግን እንደው አደራ ላለመብላት
ያ ነው።
እፎይም እንድትይ፣ እንደው ፈልጌም አጣው ለማለትም አይደለ?
እውነት አዎ፣ በቃ አሁን አንድ ነገር እንኳን አድርጌያለሁ እላለሁኝ። ዝም ብዬ እንደው የት ሄዶ ይሆን፣ ምን ሆኖ ይሆን እያልኩ እኔም ራሴ ሁልጊዜ እያሰብኩት፣ በተለይ እዚህ ሀገር ስመጣ ደግሞ ምን ሆኖ ይሆን፣ የት ወድቆ ይሆን፣ የት ሄዶ ይሆን፣ ሞተስ ከሆነ ማን ቀብሮት ይሆን፣ ዘመድ እንደሌለው በቃ እንትን ትላለህ። አሁን ባለቤቴ ምን ይላል፣ የመጀመሪያ ልጄ እንዳጣሁ ነው የምቆጥረው። እንደው ያንን ልጅ ኢትዮጵያ እንኳን ስትሄጂ በሆነ ነገር እንኳን ለምን አታስፈልጊውም ይለኛል ሁልጊዜ። እሺ እላለሁ። ስመጣ ወይ ፎቶ ረስቼ እመጣለሁ ወይ በቃ እንደዛ እንደዚህ ብዬ ቶሎ stress አድርጌ እመለሳለሁኝ። በእንደዛ በእንደዛ ቆየ ጊዜው እንጂ ሁሌም ውስጤ ነው። እዛ አካባቢ ያሉ ብዙ ሰዎችም ይጠይቃሉ የት ጠፋ። አንዴ ምን ብላኛለች እህቱ፣ ወደ ካራቆሬ አካባቢ ሚስት አግብቶ እየኖረ ነው
ማለት ከጸበል በኋላ፣ ጸበል ጠፋ ከተባለ በኋላ?
አሉ ብላ ነገረችኝ። አዎ፣ ጠፋ ከተባለ ካራቆሬ አካባቢ ሚስት አግብቶ እየኖረ ነው።
እውነትሽን ነው።
ማን information ኑ እንዳመጣላት አላውቅም። ሰዎች ነገሩኝ አለች።
ማለት እንግዲህ አንደኛ ካራ ቆሬ እንትኑ ጋር ከተገኘ፣ ከዛ ደግሞ አግብቶ ወልዷል የሚል ነገር ከተሰማ እኮ መፈለግ አለበት። ሄዳ መፈለግ ነበረባት። እየወቀስኳት አይደለም፣ ግን መሄድ ነበረባት አይደል? ምክንያቱም ዋናው ልጁ በህይወት መኖሩ መታወቅ።
በቃ ያ ነው። እኔ ምንም ነገር እኮ አይደለም፣ በህይወት ካለ አለ ነው በቃ። የፈለገበት ይኑር፣ ከፈለገም ተመልሶ ይኑር። በህይወት ካለ አለ ነው። በህይወት ደግሞ ከሌለ መቼም የሰው ልጅ ነው ይሄ ልጅ፣ እዚች ምድር ላይ ነው ጠፋ የተባለው። ሞቶም ከሆነ እኮ ይህን ልጅ የዛን ጊዜ ቀብረነዋል የሚል ሰው አይጠፋም።
ወይ ምልሽ ፖሊስ ጣቢያ ምንም ከተኬደ ይታወቃል፣ ሪፖርት ተደርጎ ይገኝ ነበር የትም ቦታ ቢሆን ማለት ነው። እንደሱ አይነት እንደው እንደ አፏ አድርጎት እውነት ቢሆን ደስ ይለኛል። አግብቶ ወልዶ ቢሆን። ስልክሽን አያውቀውም ነበር? ውጭ ያለሽን ስልክ?
ያውቃል፣ ያውቀው ነበር።
ስለዚህ ምናልባት ጠፍቶት ነው ብለን እናስብ ወይ? ለምንድን ነው መሰለሽ፣ አሁን አግብቶ ወልዶ ነበር ከተባለ ለምን አይመጣም እሷ ጋር? ለምን አይጠይቃትም?
አዎ ይመጣ ነበረ። Smart ነው ልጁ፣ በጣም ብልጥ ነው። እንደዚሁም ትቶ አይጠፋም ቤቱንም፣ የሚገባኝ ይገባኛል ብሎ ነበር ይዞ የሚሄደው።
እሱን ነው የምልሽ። አግብቶ ወልዷል ተብሎ ከሆነ ከቤት ሳይወጣ ተሽጦ ቤቱ እንካፈል የሚል ልጅ ትዳር ይዞ ልጅ ይዞ ኑሮም ስለሚከብደው ሀብት ንብረት አለኝ ብሎ ይመጣ ነበረ።
አዎ ይመጣ ነበረ። እኔም ያንን ነው ያልኩት። እንዴት ቤቢን መቼም ሁላችንም እናውቀዋለን። ልጁ ብልጥ ልጅ ነው ማለት አካሄዱን የሚያውቅ ልጅ ነው እና እንዴት ሊሆን ይችላል ትዳር ይዞ ወልዶ የሚኖር ከሆነ፣ ዋላ ባይወልድም ትዳር ይዞ የሚኖር ከሆነ ልጁ ይመጣል ይመጣል።
ይመጣ ነበር።
እንትን አይተውም፣ የሚገባውን አይተውም ነበር። አውቀዋለሁኝ። በቃ ይሄን ያህል ይገባኛል ወይ ደግሞ ይሄን በለጥ ያለውን ላንቺ አድርገን እኔ ይሄንን ይዤ ልሂድ ይል ነበር እንጂ
ይል ነበር እንዲህ የሚተው አይደለም።
አይ አይተውም፣ አይተውም።
መልካም፣ እንግዲህ ፈጣሪ ያውቃል። ግን እንደው ምናልባት እንደ አፏ እንደሷም አድርጎት ያንቺንም ላንቺም ልብ ሲል ቤቢ በህይወት ካለና በአጋጣሚ ይህን ቪዲዮ የሚያይ ከሆነ፣ ዘመነኛ ወጣት ስለሆነ for sure smart ስልክ ይኖረዋል። ቲክቶክ፣ ዩቲዩብ ሊያይ ይችላል። ንገሪው የምትፈልጊውን ነገር በህይወት ካለህ ብለሽ።
ቤቢዬ ቢኒያም፣ በህይወት ካለህ ካለህበት ቦታ ሆነህ አለሁ በህይወት፣ በቃ ይህም ብቻ ነው። እኛ ሁላችንም እንጨነቃለን፣ ቤት እናስባለን ሁልጊዜ። ያ የምናገረው ነገር ይከብደኛል በእርግጥ እና ካለህበት ሆነ በህይወት ካለህ ድምፅህን አሰማን፣ ወይም ደግሞ ከሌለህም እናንተ የምታውቁት ሰዎች ካላችሁ፣ የወደቀበት ቦታ ካለ የምታውቁ፣ ከሞተም የቀበራችሁ ሰዎች ካላችሁ፣ የሆነ information ም ያላችሁ ሰዎች ካላችሁ እባካችሁ አሳውቁ እና በጣም አመሰግናለሁ።
አይዞሽ። በጣም ነው የምናመሰግነው ስለመጣሽ።
እግዜር ይስጥልኝ።
ክበሪልን።
እኔም አመሰግናለሁ።
ደግሞ ተገኝቶ ደግሞ በሳቅ በደስታ በፌሽታ በደንብ ፈገግ ብለሽ እንድንጫወት ያድርገን።
አዎ።
አይደለ?
አምላክ ይፍቀድልን።
አሜን አሜን። Thank you በጣም።
በጣም አመሰግናለሁ። በጣም የማከብርህ የምከታተልህ
Thank you በጣም።
ትሁት ጥሩ ሰው።
Thank you።
አዎ፣ በጣም አመሰግናለሁ።
ክበሪልኝ።
እሺ።
እሺ እናቴ፣ እሺ።